ጋፉር ማን ነው? ጋፉር በህንድ ሀገር ይኖር የነበረ አንድ ህፃን ልጅ ነው። ሙምባይ በምትባል ከተማ ይኖር የነበረ እና ጋፉር በትምህርቱ በጣም ደካማ ነበረ እና ከሂሳብ አስተማሪ ጋር ምንም ጭራሽ መግባባት አይችልም ነበር። ይሄ ታሪክ የሆነው አራተኛ ክፍል ተማሪ እያለ ነበር። አንድ ጊዜ ቤት ውስጥም ያው ጋፉር ከእናቱ ጋርም ብዙም አይስማማም። አንድ ጊዜ እናቱ ወደ ትምህርት ቤት ሄድና ለሂሳብ አስተማሪዋ ክትትል እንድታደርግለት ስትነግራት ሂሳብ አስተማሪዋ በጣም ተናዳ በብስጭት ጋፉር የትም እንደማይደርስና ምንም ተስፋ የሌለው ልጅ፣ ነገ ላይ ምንም አይነት future የሌለው ልጅ እንደሆነ አድርጋ ትነግራታለች። የጋፉር እናት በጣም ይህንን ሰምታ በማዘን አካባቢውም ከቀየውም ተነስታ ወደ ኒው ዴልሂ ወደሚባል ከተማ ትሄዳለች ማለት ነው። ጉዳዩ የሆነው ከ15 ዓመት በኋላ ነበር። ከ15 ዓመት በኋላ ያቺ ሂሳብ አስተማሪ በጣም ትታመምና ሙምባይ ባለ በጣም ትልቅ የሆስፒታል ታከማለች። ሙምባይ ያለው ትልቅ ሆስፒታል ይሄ case መዳን እንደማይችልና ኒው ዴልሂ ባለ በአንድ ዶክተር ብቻ መዳን እንደምትችል ይነግሯታል። ያቺ ሂሳብ አስተማሪ፣ የጋፉር የቀድሞ ሂሳብ አስተማሪ ማለት ነው፣ ወደ ኒው ዴልሂ ያንን ዶክተር ፍለጋ ትሄዳለች እና እንደተባለው ዶክተሩን ታገኘዋለች። ዶክተሩ ያክማታል። Already ኮማ ውስጥ ስለነበረች ማን እንደሆነ ማወቅ አልቻለችም ነበር። ከዛ በጣም በትልቅ ጥረትና በዶክተሩም እውቀት ያቺ ሴት ትድናለች ማለት ነው። እና አጋጣሚ ኦክሲጅን ተሰክቶላት ምናምን ነበረ። ታዲያ በዛ ዶክተር እርዳታ ትነቃለች ማለት ነው። ልክ እንደነቃች መጀመሪያ ያየችው አንድ የደስደስ ያለው፣ በጣም ደስ የሚል፣ በጣም ግርማ ሞገስ የተላበሰ ዶክተር ወደ እሷ ሲመጣ ነበር በሰመመን ይታያት የነበረው። በመሀል ይቺ ሴትዮ ትንፋሽ ያጥራታል፣ መናገር ያቅታታል። እጇን እያወራጨች የሆነ ነገር ትናገራለች። ዶክተሩ ምን ልትለው እንደፈለገች አልገባውም። እየተፍጨረጨረች ለመተንፈስ እየዳዳች እየዳዳች በመሀል ህይወቷ ያልፋል ማለት ነው። ጋፉር እዛ ሆስፒታል ውስጥ የጽዳት ሰራተኛ ነበር እና የጽዳት ማሽኑን እሰካለሁ ብሎ ኦክሲጅኑን ነቅሎባት